አረቢያ ነበር። የሳውዲ አረቢያ ሴት
ትናንትና ማለት ነው ምን እያልኩ ነበር?
ትናንትና ምን እያልኩ መሰላችሁ? ቺ በግ ምን አባሽ ነሽ ነው አጉል አወቅሽ አወቅሽ ሲሉሽ አፍሽን የምትከፍችው? አንድ ሁለት ሶስት ዝም አልሽ። አሁን ደግሞ ጭራሽ ወደ ሳውዲ አረቢያ ሰው መጣሽ። ጀማሪ ዲያቆን ከቄስ ይበልጣል አሉ። አንቺ ዛሬ እርዳታ መስራት ጀመርሽ። አንድ 10ና 8ና 7 ሺህ ቁጭ ብሎ አየሽ፣ ሰው ተጨበጨበልሽ፣ ሀቢባ ሀቢባ ተባልሽ። ከዛ አፍሽን ትራፊክ አሰጣሽው። የሳውዲ አረቢያ ሕዝብ አረደ እንደ ሚዲያውን በእርዳታ ጭቅጭቅ አድርጎ የያዘው ለዚች ልጅ ቢያዋጣ ነበር የሚገርመኝ። መጀመሪያ እዚህ ጉድ ውስጥ ችግሩ ውስጥ ሳትገባ በፊት ሲመክራት ስትሰድበው የነበረችውን ህዝብ እንዴት ነው የሚረዳት? ጉዳዩ እሷ መረዳት አለመረዳቱ አይደለም፣ የአንቺ አፍ በዋቃ መሆኑ ነው። አንዳንዴ ስትናገሪ ያዝ እያደረግሽ ክፍታፍ ሰው ዝም ብሎ ሲሰማሽ በቃ አንቺ ብቻ አሁን ያለሽ ይመስልሻል። ቲክቶክ ላይ አይደል ቦርኮ እንዲህ የሚነግርሽ አትችላል መሰለኝ። እያሽሞነሞኖ ነው ቪዲዮ የሰሩልሽ። ቂጥሽን ጥለሽ እዚህ ምዞሪውን መጀመሪያ ራስሽን ተወንተን በይ። ቦርኮ ቦርኮ ነገር ነሽ።
እንደ ዝንብ መጥተው አንቺን ነው የሚያዩሽ። የራስሽ ጉዳይ። እንጦሮጦስ ለምን አትገቢም? አያገባኝም። ግን እኔ በሐሰት account እየመጣሽ ጭንቅላቴን የምታዞሪውንና ውሾችሽን ሰብስቢ ትላለች መላጣ። ፀጉርሽንማ ጠዋት ጀምረሽ እንግዲህ ዛሬ ጁማ ነው። አሁን ስትለፈልፊ እስከ ማታ ድረስ ትቆያለሽ። ልጆቹ የት እንዳሉ አይታወቁም። ምን እንደምትሰጫቸው እንኳን አይታወቁም። ስትለምኝ ትወያለሽ። ፀጉርሽ እንደዛው እንደገማ እንደው መች እንደምትታጠቢ ራሱ። እኔ አሁን ባሌ ትናንት ሐሙስ ስለሆነ ነው ያልወጣሁት። ዛሬም የተወሰነ ሰዓት ነው ያለኝ። ነገ ሙሉ ቀን ላልገባ እችላለሁ። በተረፈ weekend ነው። ከእሑድ እስከ ሐሙስ በመደበኛ ሰዓቴ ነው የምገባው። ፕሮግራም አለው ባለትዳር እንኳን ወራዳ እንዴ! እኔ እንዳንቺ አለምን። አንቺ እኮ ልመና ላይ ያለሽ እኮ። እኔ እኮ subscribe ነው የለመንኩት። አንቺ እኮ የምትለመኘው የዕለት እንጀራሽን እኮ ነው። የቀና ብዙ ያወራል። ደንቆሮ ነው አንቺ ቪዲዮ የሚከተልሽ ማነው? በአንቺ የሚቀና አንቺ ይችን በምታክይ ክንታሮት ማለት ነው። ይችን በምታክይ እፉኝት ሃይማኖት በሌለሽ ጋጠወጥ ማነው በአንቺ የሚቀና? ስንት አሉ በሃይማኖታቸው የሚኖሩ፣ ስንት አሉ ባለጸጎች የተከበሩ ትውልድ በረ ሀቢባ መጀመሪያ አንቺ እናትና አባትሽ እንዴት ነበሩ? አንቺ እኮ ስነ ግን ውሾችሽን ያዢ፣ ውሾችሽን ያዢ። አንቺ ውሻ ማለት ነው። አንቺ ውሻ ሃይማኖት የሌለሽ እስልምናሽን ይዘሽ አናቀሽ፣ ክርስትናውን ይዘሽ አናቀሽ። አርብ መጣ ክትፎ ክትፎውን በአርብ በሁለት ጾም። እኔ አሁን ነው መከታተል አንቺን የጀመርኩት። አርብ ክትፎሽን አርብ አርብ ነው ራሱን የቻለ ጾም ነው። እንደገና ድርብ ጾም አለ፣ የገና ጾም። ስትበይ ኑረሽ ስትውጭ ኑረሽ አመት በዓል ሲመጣ እኩል ታጫፈራለሽ። ጥምቀት እኮ የእስላሙም አያከብረውም፣ ግን የአደባባይ በዓል ስለሆነ ልክ እንደ ሙስሊሞች ልክ ኢዳል አፍጠር ነው ወይስ ከረመዳን በኋላ አደባባይ እንደሚያከብሩት መታደም ትችያለሽ። ልጆችሽን ፀሐይ እኮ ቢመታቸው ይችል ነበረ። ለምን አንቺ pagan ነሽ፣ pagan የሞትሽ። ምክንያቱም አንቺ የቤተሰብ ችግር ራሱ ለምን እንዳለብሽ ታውቂያለሽ። እዚህ ላይ ተቀምጦ ሁልጊዜ እየገቡ ተመልካቾች ሲዩሽ አንቺ ከሃይማኖት የወጣሽ ጋጠ ወጥ ስለነበርሽ እንደ እባብ እየቀጠቀጡ ነው ያሳደጉሽ፣ እንደ እባብ። ለዛ ነው የቤተሰብ ነገር እንዲህ የሚያንገፈግፍሽ። በደንብ አድርገው ነው የቀጠቀጡሽ፣ ምክንያቱም ጋጠ ወጥ ስለነበርሽ ማለት ነው። እኔ የአንቺ መረጃው even ትክክለኛ ስምሽ ሀቢብ አይደለም። የተለያዩ መረጃዎች ከኩዌት የነበሩ ልጆች እያመጡ እንትን እያሉኝ ነው። ስራዬ እና ቢዝነሴ አንቺ እንዳትሆኝ እንዲህ እኮ እኔ እኮ ማንም ማንንም አልነካውም ከልጆቼ ጋራ።
የንስሐ እናታችን፣ የመዳም ቅመሞች የንስሐ እናት ናት። Share አርጉልኝ፣ copy link አርጉልኝ እና ቢደርሳት ደስ ይለኛል። ሀቢባ በጣም ብዙ መልካም ስራዎች ትሰራለች። ለመዳም ቅመሞች የአረብ ሀገር ሕግን ታስተምራለች። በቅርብ ደግሞ አረብ ሀገር ላይ በተለይ ኳታር ላይ የተሰራው ስራ የሁላችንም ደስታ ነበር፣ ማለት የደስታ እንባ ነው ያነባ ነው በአፈጻጸሙ። እና እንደዛ አይነት ስራዎች ስሪ። በቃ እሱ ነው የሚያምርብሽ፣ እሱ ነው የሚያዋጣሽ እንጂ እኔ ጎን ለጎን የምትሰሪው ስራ በጣም ነው የምቃወመው። እሱም የመዳም ቅመሞች መጥተው ንስሐ ሲገቡ ለምንድን ነው የምትቀበዩ? እኔ በእነሱ አልፈርድም። ምክንያቱም እነሱ ምናልባት በእድሜ ከአንቺ የሚያንሱ ናቸው። ምናልባት ቤት ውስጥ ታፍነው መተንፈስ የሚፈልጉ ናቸው። ምናልባት ስልክ ተከልክለው ባገኙት አጋጣሚ ማውራት የሚፈልጉ ናቸው። ስለዚህ አንቺ ደግሞ በህጋዊ የምትኖሪ ባለትዳር፣ ምራቅ የዋጥሽ፣ ብዙ ዓመት አረብ ሀገር የቆየሽ፣ ከነሱ በጣም በብዙ ነገር የምትሻይ ነሽ እና no፣ የቤተሰብ ገበና እዚህ ቤት አይወራም። ከፈለጋችሁ በውስጥ ኑ፣ ስልኬ ልስጣችሁ፣ group ልክፈትላችሁ፣ ኑ እዛ መክራችኋለሁ፣ ኑ እዛ ተንፍሱ እኔ ጋ ብለሽ ለምን አትመልሻቸውም? በዛ መንገድ gift ስታገኝስ እንዴት ነው የሚያስደስትሽ? ሲጀምር ለእነሱ አዝነሽ እንዳልሆነ የምረዳው እኔ tap tap አድርጎ እንትኑን ሙሏት ምናምን የምትይው የሆነ gift ኡ ላይ ትኩረት የምታደርጊው part አለ። የባልሽን ጊዜ ተሻምተሽ፣ የልጆችሽን ጊዜ ተሻምተሽ፣ ባልሽ ስል እንደውም ትዝ አለኝ። መቼ ነው ፍቅር የምትሰሩት እንዴ? ከጠዋት እስከ ማታ live ላይ ነሽ። መቼ ነው ለባልሽ ማለት ከባልሽ ጋር ፍቅር የምትሰሩት እንዴ? ትዳር እኮ ክብር ይፈልጋል። ትዳር ጊዜ ይፈልጋል። ትዳር የሆነ ፍቅርም ይፈልጋል እኮ እንጂ እኮ እሱ ማዶ ቁጭ ብሎ አንቺ ማዶ ቁጭ ብለሽ ፍቅር babe ቡና ደርሷል። ያ ረቢ ሰብርኒ እና ደስ አይልም። በቃ ሌላኛው ደግሞ የመዳም ቅመሞች please፣ እኔ በእናንተ አልፈርድም። አውቃለሁ ቁስላችሁ፣ ህመማችሁ ይገባኛል፣ እኔም ጋር አለ። ግን አደባባይ ላይ አይወራም፣ ነውር ነው። እሺ፣ በተለይ ስለ ባል ገበና፣ ስለ ቤተሰብ ገበና አይወራም አደባባይ ላይ፣ ደስ አይልም። Live ላይ 4000 3000 ሰዎች ብሎ አይወራም፣ ነውር ነው። እራሳችሁን ቆጥቡ፣ ተረጋጉ። ሙስሊም ከሆናችሁ ስገዱ፣ ዱዓ አርጉ። ክርስቲያን ከሆናችሁ ጸልዩ፣ ከራሳችሁ ጋር አውሩ፣ አልቅሱና ይውጣላችሁ። እኔ እንደዛ ሲጨንቀኝ አልቅሼ ይወጣልኛል። አንድ ጓደኛ ያለ የፈረደበት ማርያምን፣ አንዳንዴ የወንድ ጓደኛ፣ normal የወንድ ጓደኛ አላችሁ ካላችሁ ማርያምን በቃ ለሱ ንገሩት። ያው ለሴት አትንገሩ፣ አልደግፍም። እና ማርያምን አልቅሼ ለሱ ስነግረው ማለት ነው አቤት በቃ እንደ እናት መጥቶ እንዲዳብሶኝ እምባዬን ጠርጎ ያጽናናኝ ያህል ነው የሚሰማኝ። በቃ ማርያምን እና በቃ አልቅሱና ይውጣላችሁ ብቻችሁን እንጂ አደባባይ ላይ አይወራም። የቤተሰብ ገበና ደስ አይልም። እና እኛ የአረብ ሀገር ሴቶች ደግሞ የሰው ምክር አያስፈልገንም። ጀግኖች ነና፣ በጣም ጀግኖች ነን እንዴ! በጣም ብዙ ልጆች አሉ፣ በቃ እናቶች አሉ ልጆቻቸውን አስተምረው አስመርቀው ድረው ለራሳቸው ትልቅ ስራ ከፍተው። እኔ በቅርብ የማውቃት ልጅ አለች፣ የደብረ ዘይት ልጅ፣ ልጇን በ engineering አስመርቃ ድራ ለራሷ ድራ ስላችሁ በትልቅ ሰርግ ለራሷ ትልቅ የፀጉር ቤት ደብረ ዘይት ላይ ከፍታለች። እኔ እቺ በቅርብ ነው ማውቃት፣ ቤቷ ድረስ ሄጃለሁ። በቅርብ ደግሞ ሰይፉ ላይ የቀረበች እናት አለች። እንግዲህ ልጇን አረብ ሀገር ሰርታ ፓይለት እንዲሆን አድርጋ ለምስጋና ሚዲያ ላይ ቀረበችን እናት አይታችኋል። በጣም ብዙ አሉ ያልተወራላቸው፣ እመቤቴን በጣም ብዙ እንዴ ሁላችንም ለቤተሰብ ቤት የሰሩ አሉ ምናምን ምናምን። ሁሉም አረብ ሀገር ያሉ ሴቶች ጀግኖች ናቸው። ምክር አያስፈልጋቸው፣ ምክር አያስፈልጋቸው። ሲቀጥል ደግሞ ሁሉም አረብ ሀገር ያሉ ሴቶች የሆነ በፍቅር ተጃጅለው ብር የሚሰጡ ይመስላችሁ። ያ ረቢ ሰብርኒ። ለምሳሌ እኔ ሌላውን ወክዬ ሳይሆን ራሴ ወክዬ ሳወራ አንድ ወንድ ይመጣል የፈረደበት ፌስቡክ ምናምን ጅንጀና ምናምን ይጀምራል። ጊዜ ማሳለፊያ አድርጌ ልጀነጅነው እችላለሁ፣ ልደበርበት። ልክ ገንዘብ ሲያስብ ጓደኛ ያለች፣ እንደውም በሀቢባ ዙሪያ ቪዲዮ ሰርታለች እና ጓደኛ ያለች ቀጥታ እሷ ጋር ደውላለሁ። ሙሉ ቀን ስንስቅ ነው የምንውለው። ምክንያቱም እሷም ተንኮል ትደግሳለች፣ እኔም ተንኮል ደግሳለሁ። ተንኮል ሰርተን ነው የምንሸኘው። ከዛ እንስቃለን፣ ማርያምን እንዝናናባቸዋለን።
እንኳን ብር ልንሰጣቸው። ኧረ እኔ ብር ስጠየቅ ግራ እንትን ይንቀጠቀጣል፣ ይነስረኛል። ደም በደም ነው የምሆነው። No, no ብር እንዴ! እና ብር ማንሰጥ አልፍ እላፎች አለን። በፍቅር ተጃጅለው ደግሞ የሚሰጡ ደግሞ በጣም ጥቂቶች ናቸው። በጣም ማለት ነው። እና የሆነ ሁላችንም ጨፍልቀሽ የምታወሪበት part አለ ምናምን። ሀቢባዬ በተቻለሽ መጠን please ይሄን ስራሽን አቁሚ። ሴቶችን አታስለፍልፊ። ሁላችንም ደግሞ አንድ ላይ ጨፍልቀሽ አታውሪ። በጣም ጀግኖች ነን እኛ አረብ ሀገር ያለን ሴቶች። የማንም ምክር የማንም ጨዋታ አያስፈልገንም። ጀግኖች ነን። በቃ የመዳም ቅመም ጀግና ናት ሀቢብቴ። እና የቤተሰብ ገበና አይወራም፣ ነውር ነው ነውር። በጣም ብዙዎች አሉ፣ በጣም ብዙዎች ታሪክ የሰሩ በአረብ ሀገር ብር ምሳሌ የሚሆኑ በጣም ብዙ። እና እግዚአብሔር ልቦና ይስጥሽ።